እንኳን ለብርሃነ መስቀሉ አደረሳችሁ እያልን እስከ ምሽቱ 2 ሰዓት የሚዘልቀውን ስርጭታችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። የዓለም ዜና፣ የዜና መጽሔት እንዲሁም ሳምንታዊው የባህል መድረክ በአንድ ሰዓቱ ቆይታችን ተካተዋል። የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴንና የህዝባዊ ወያነ ሓርነት ትግራይ ህወሓት መደበኛ ጉባኤያቸውን በማካሄድ ላይ ናቸው። በተባበሩት አረብ ኤሚሬትስ ያሉ ኢትዮጵያውያን የቤት ሰራተኞች በዚያ በህጋዊነት ለመቆየት ወይም ወደ ሀገር ለመመለስ የሚያስፈልጋቸውን ፓስፖርት ለማውጣት ጥረት ጀምረዋል። ዓለም አቀፉ የቱሪዝም ቀን በጋምቤላ ተከበረ። አንድ የደቡብ ሱዳን የሕክምና ዶክተር የ2018 ዓ.ም. የተባበሩት መንግስታት የስደተኞች መርጃ ድርጅትን ሽልማት አገኙ። የመብት ተሟጋቾችና የእርዳታ ድርጅቶች የአውሮፓ ህብረት ሀገራት ወደ አህጉሩ ለመግባት የሚሞክሩ ስደተኞችን በተመለከተ ተደጋግሞ ለሚፈጠረው ውዝግብ አፋጣኝ መፍትሄ እንዲፈልጉለት ጠይቀዋል። በእነዚህ አምስት ጉዳዮች ላይ ያተኮሩ ዘገባዎች የዓለም ዜናን በሚከተለው የዜና መጽሔት ዝግጅታችን ይቀርባሉ። ሳምንታዊው የባህል መድረክ በሀገርና ከሀገር ውጭ ያሉ ኢትዮጵያውያን የመስቀል በዓልን እንዴት እንደሚያከብሩት ያስቃኘናል። ሁሉንም በራዲዮ በ17880 ኪሎ ሄርስ በ16 ሜትር ባንድ እና በ15275 ኪሎ ሄርስ በ19 ሜትር ባንድ መከታተል ይቻላል። በሳተላይትም በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ East horizontal እንዲሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 2 7 ዲግሪ West vertical ላይ ማድመጥ ትችላላችሁ። በኢንተርኔት ደግሞ ከድረገጻችን DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት ይደመጣል። በተጨማሪ በፌስቡክም DW Amharic ብላችሁ ብትፈልጉን የቀጥታ ስርጭታችንን ማድመጥና አስተያየት መስጠት ትችላላችሁ። አሁን መስመሩን የዓለም ዜና ለሚያቀርብልን ለነጋሽ መሐመድ እለቃለሁ። መልካም ቆይታ።
የDW ዜና።
በመጀመሪያም ርዕሶቹን እነሆ። ኢትዮ ኤርትራን የሚያገናኙ መንገዶች ከተከፈቱ ወዲህ ከኤርትራ ወደ ኢትዮጵያ የሚሰደደው ሕዝብ ቁጥር በ4 እጥፍ መጨመሩን የአውሮፓ ሕብረት አስታወቀ። ሕብረቱ ከአካባቢው የተሰበሰቡ መረጃዎችን ጠቅሶ እንደዘገበው መንገዱ ከተከፈተ በኋላ በአንድ አቅጣጫ ብቻ 15,000 ኤርትራዊ ወደ ሽሬ ዞን ትግራይ ገብቷል። ሶማሊያ ከአውሮፓ ሕብረትና ከዓለም ባንክ ከፍተኛ የገንዘብ ድጋፍ አገኘች። የአውሮፓ ሕብረት ለሶማሊያ መንግስት በጀት መደጎሚያ 100 ሚሊዮን ዩሮ ሲመድብ የዓለም ባንክ ደግሞ የ80 ሚሊዮን ዶላር ቀጥታ የገንዘብ እርዳታ ለማድረግ ወስኗል። የዩናይትድ ስቴትስ ግዙፍ የጦር አውሮፕላን የቻይና ባህርን የአየር ክልል አቋርጦ ማለፉን ቻይና አጥብቃ ተቃወመች። የሀገሪቱ መከላከያ ሚኒስቴር አጸፋ እርምጃ ለመውሰድ ዝቷል። ዜናው በዝርዝር። የኤርትራ ውስጣዊ ነባራዊ ሁኔታ ባለመለወጡና አገሪቱ ከኢትዮጵያ ጋር የሚያዋስናት ድንበር በመከፈቱ ወደ ኢትዮጵያ የሚሰደዱ ኤርትራውያን ቁጥር መጨመሩን የአውሮፓ ሕብረት አስታወቀ። የህብረቱ ኮሚሽን እንደሚለው ሁለቱ ሀገራት በአዋሳኝ ድንበሮቻቸውን ከከፈቱ ወዲህ ወደ ኢትዮጵያ የሚገቡ ኤርትራውያን ቁጥር በፊት ከነበረው በ4 እጥፍ ጨምሯል። የአውሮፓ ህብረት ኮሚሽን ድረ ገጽ የጠቀሰው የትግራይ የሽሬ ዞን አስተዳደር እንዳስታወቀው በቅርቡ ብቻ 15,000 ኤርትራውያን ወደ ኢትዮጵያ ገብተዋል። ከነዚህ መሃል ዘመድ ወዳጅ ለመጠየቅና ሸቀጥ ለመግዛት ድንበር የተሻገሩ መኖራቸውን መረጃው ጠቅሶ አብዛኞቹ ግን እዚያው ኢትዮጵያ የሚቆዩ ናቸው ተብሏል። ኮሚሽኑ በትናንትናው ዕለት ይፋ ባደረገው መረጃ መሰረት በኢትዮጵያ የሚገኙ ኤርትራውያን ቁጥር 175,000 ደርሷል። እንደ ኮሚሽኑ ዘገባ አብዛኞቹ ብቻቸውን የተሰደዱ ታዳጊዎች ናቸው። ሽሬ የሚገኙት ኤርትራውያን የስደተኝነት ከለላ እናጣለን፣ የኤርትራ መንግስትም የበቀል እርምጃ ኢላማ እንሆናለን የሚል ስጋት እንዳላቸው ኮሚሽኑ አስታውቋል። የኢትዮጵያና የኤርትራ መሪዎች እርቅ ማውረዳቸውን ያስታወቁት ባለፈው ሐምሌ መጀመሪያ ቢሆንም ሁለቱን አገሮች የሚያገናኙ መንገዶች ለአገልግሎት የተከፈቱት ባለፈው መስከረም 1 ነበረ። ባህር ዳር ውስጥ ዛሬ የተጀመረው የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን በምህፃሩ 12ኛ መደበኛ ጉባኤ ድርጅቱን መስራቾችና አንጋፋ አባላትን ሊያሰናብት እንደሚችል አንድ የድርጅቱ ባለሥልጣን አስታወቁ። የብአዴን ማዕከላዊ ኮሚቴ የገጠር ፖለቲካና አደረጃጀት ኃላፊ አቶ ምግባሩ ከበደ እንዳሉት ከዚህ ቀደም የድርጅቱ ማዕከላዊ ኮሚቴ ከስልጣን ያገዳቸው አቶ በረከት ስምዖንና አቶ ታደሰ ካሳ ጉዳይም በአሁኑ ጉባኤ የመጨረሻ ውሳኔ ያገኛል። አቶ ምግባሩም አክለው እንዳሉት ጉባኤው ሌሎች ባለስልጣናትም ሊያሰናብት ይችላል።
በዲስፕሊን የተጠየቁበት ጉዳይ፣ በድርጅቱ አሰራር መመሪያ መሰረት እንዲታገዱ የተደረጉበት ጉዳይ ከዚህ በኋላ በአባላት ተጠቁመው ለምርጫ እንኳን እንዳይወዳደሩ ማስረጃ ሆኖ በማገልገል አባላት እንዲህ አይነት ጥፋት የፈጸሙ ሰዎች የድርጅቱ ከፍተኛ አመራር መሆን አይችሉም ብለው እንዲወስኑ ምክንያት ሊሆን ይችላል። ዋናው ነገር ግን የአገልግሎት ጊዜያቸው አልቀዋል። ማዕከላዊ ኮሚቴውም ከዚህ በፊት ያገዳቸው ጉባኤው እስኪካሄድ ድረስ ብሎ ስለሆነ ጉባኤው ይህን ያደርጋል ተብሎ ነው የሚታሰበው። ከነሱ በተጨማሪ ሌሎች በእድሜ መግፋት፣ በመተካካት ሕጋችን መሰረት ከኃላፊነት የሚነሱ ሰዎችም ሊኖሩ ይችላሉ ብለን እናስባለን።
ጉባኤው ነባር አባላትን ከማሰናበት በተጨማሪ የድርጅቱን የ3 ዓመት ስራና አሰራር ይገመግማል። የድርጅቱን ዓላማ፣ ስምና አርማ ያሻሽላል ተብሎም ይጠበቃል። በጉባኤው ላይ ድምፅ የሚሰጡ፣ ድምፅ የማይሰጡና ተጋባዦች ተብለው የተለዩ በጥቅሉ 2100 ጉባኤተኞች ተካፍለዋል። የኢትዮጵያ ገዢ ፓርቲ ኢህአዴግ ጠቅላላ ጉባኤ ከአንድ ሳምንት በኋላ ይደረጋል ተብሎ እየተጠበቀ ነው። በድርጅቱ ነባር አሰራር መሰረት አራቱ የኢህአዴግ አባል የፖለቲካ ፓርቲዎች ከጋራ ጉባኤው በፊት ሰሞኑን የየራሳቸውን ጉባኤ እያደረጉ ነው። አድርገው ያጠናቀቁም አሉ። ሶማሊያ በአዳዲስ የበጀትና ድጎማ ገንዘብ እርዳታ ተንበሸበሸች። የአውሮፓ ህብረት ለሞቃዲሾ መንግስት በጀት መደጎሚያ 100 ሚሊዮን ዩሮ እንደሚሰጥ ዛሬ አስታወቀ። ህብረቱ ለሶማሊያ ድጎማ ለማድረግ ሲወስን ያሁኑ የመጀመሪያው ነው። የአውሮፓ ህብረት ውሳኔ የተሰማው የዓለም ባንክ ለሶማሊያ መንግስት የ80 ሚሊዮን ዶላር ቀጥታ የገንዘብ እርዳታ እንደሚሰጥ ቃል በገባ ማግስት ነው። የዓለም ባንክ ለሶማሊያ መንግስት ቀጥታ የገንዘብ ድጋፍ ሲያደርግ ከ27 ዓመታት ወዲህ ያሁኑ የመጀመሪያው ነው። የአውሮፓ ህብረት የሚሰጠው የበጀት ድጎማ እንደ ጎርጎሪያኑ አቆጣጠር እስከ 2021 የሚዘልቅ ነው። ሶማሊያ ከፍተኛ እርዳታ በመስጠት የአውሮፓ ህብረትን የሚወዳደር ሀገርና ድርጅት የለም። ሶማሊያ አሁንም ጠንካራ መንግስት ባይኖራትም የፕሬዝደንት መሐመድ አብዱላሂ መሐመድ መስተዳድር የምዕራባውያንን ቀልብ እየሳበ ነው። ይህ DW ነው። የቱርክ ፕሬዝደንት ሬሴፕ ጠይብ ኤርዶሃን ጀርመንን ለ3 ቀናት ለመጎብኘት ዛሬ በርሊን ገቡ። የኤርዶሃን ጉብኝት እንደ ጎርጎሪያኑ አቆጣጠር ከ2016 ጀምሮ በውዝግብ የተሞላው የሁለቱ መንግስታት ግንኙነት እየተሻሻለ መምጣቱን አመልካች ነው። የቱርኩ ፕሬዝደንት ዛሬ በርሊን ከመግባታቸው በፊት ፍራንክፉርተር አልገማይን በተባለው የተከበረ የጀርመን ጋዜጣ ባሳተሙት መጣጥፍ እንደጻፉት ሁለቱ ሀገራት ለጋራ ጥቅማቸው ኃላፊነት በተሞላበት መንገድ ወደፊት መራመድ አለባቸው። ቱርክ በሕግ ያገደችውን የኩርድ ሰራተኞች ፓርቲ ፔኬኬን ለማጥፋት የምታደርገውን ትግል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አጋሯ የሆነችው ጀርመን እንድታግዛትም ኤርዶሃን ጠይቀዋል። ጀርመንና አውሮፓ ውስጥ እየተጠናከረ የመጣው እስላምን ጥላቻና ቀኝ ጽንፈኝነት አደገኛ እንደሆነም ኤርዶሃን አስጠንቅቀዋል። የዩናይትድ ስቴትስ ግዙፍ ቦምብ ጣይ አውሮፕላኗን በደቡብና ምስራቃዊ ቻይና ባህር የአየር ክልል ላይ ማብረሯን ቻይና አጥብቃ ተቃወመች። ከጃፓን ጦር ጋር የወትሮ የተባለ የተቀናጀ ዘመቻ የከፈተው የዩናይትድ ስቴትስ ጦር ትናንት B-52 የተባለ ግዙፍ ቦምብ ጣይ አውሮፕላኑን በቻይና ባህር ላይ አብርሮ ነበረ። የዩናይትድ ስቴትስ መከላከያ ሚኒስቴር ባለሥልጣናት እንደሚሉት የጦር አውሮፕላናቸው የበረረው በዓለም አቀፍ የአየር ክልል ላይ ነው። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ጌንግ ሹዋንግ ዛሬ እንዳሉት ግን የአሜሪካኖች ድርጊት የአካባቢውን ሰላምና መረጋጋት የሚጥስ ነው።
中国
ማንኛውም ሀገር በዓለም አቀፍ ሕግ መሰረት የመቅዘፍና የመብረር ነፃነቱን በሙሉ ቻይና ታከብራለች። ይሁንና የበረራና የቀዘፋ ነፃነትን ምክንያት በማድረግ የአዋሳኝ ሀገራትን ሉዓላዊነትና ደህንነት መጣሱንና የአካባቢውን ሰላምና መረጋጋት መረበሹን አጥብቃ ትቃወማለች።
የቻይና መከላከያ ሚኒስቴር በበኩሉ ጠብጫሪነት ያለው የዩናይትድ ስቴትስ እርምጃ እንዳይደገም አስፈላጊ ያለውን አጸፋ እርምጃ ለመውሰድ ዝቷል። የቻይና መንግስት የቻይና ባህርና ባህሩ ላይ ያሉ ደሴቶችን የሀገሩ ግማደ ግዛት አካል አድርጎ ነው የሚቆጥራቸው። ብሩናይ፣ ማሌዥያ፣ ፊሊፒንስ፣ ታይዋንና ቪየትናምም ደሴቶቹ ይገቡናል ባዮች ናቸው። ጀርመን እንደ ጎርጎሪያኑ አቆጣጠር በ2024 የሚደረገውን የአውሮፓ ሀገራት የእግር ኳስ የዋንጫ ግጥሚያ እንድታስተናግድ ተመረጠች። ውድድሩን ለማስተናገድ ከጀርመን ጋር የተፎካከረችው ቱርክ ነበረች። ዛሬ ኒዮን ስዊትዘርላንድ የተሰየመው የአውሮፓ የእግር ኳስ ማህበራት ፌዴሬሽን ዩኢኤፍኤ በሰጠው ድምፅ ጀርመን ግጥሚያውን እንድታስተናግድ 12-4 በሆነ ድምፅ መርጧታል። አንድ ድምፅ ባክኗል። የቱርክ የወጣቶችና የስፖርት ሚኒስትር መሐሜድ ካሳፖግሉ ውሳኔውን ለአውሮፓ እግር ኳስ ለማህበሩም አሳዛኝ በማለት ነቅፈውታል። ሚኒስትሩ አክለው እንዳሉት ቱርክ ግጥሚያውን ለማስተናገድ አቅሙም ዝግጅቱም ፈቃደኝነቱም ስላላት እንደ ሀገር ያጣችው ነገር የለም። ጀርመን እንደ ጎርጎሪያኑ አቆጣጠር በ1988ም የአውሮፓ ሀገራት የእግር ኳስ ግጥሚያን አስተናግዳ ነበረ። ይህ DW ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ኢትዮ ኤርትራን የሚያገናኙ መንገዶች ከተከፈቱ ወዲህ ከኤርትራ ወደ ኢትዮጵያ የሚሰደደው ሕዝብ ቁጥር በ4 እጥፍ መጨመሩን የአውሮፓ ሕብረት አስታወቀ። ሕብረቱ ከአካባቢው የተሰበሰቡ መረጃዎችን ጠቅሶ እንደዘገበው መንገዱ ከተከፈተ በኋላ በአንድ አቅጣጫ ብቻ 15,000 ኤርትራዊ ወደ ሽሬ ዞን ትግራይ ገብቷል። ሶማሊያ ከአውሮፓ ሕብረትና ከዓለም ባንክ ከፍተኛ የገንዘብ ድጋፍ አገኘች። የአውሮፓ ሕብረት ለሶማሊያ መንግስት በጀት መደጎሚያ 100 ሚሊዮን ዩሮ ሲመድብ የዓለም ባንክ ደግሞ የ80 ሚሊዮን ዶላር ቀጥታ የገንዘብ እርዳታ ለማድረግ ወስኗል። የዩናይትድ ስቴትስ ግዙፍ የጦር አውሮፕላን የቻይናን ባህር የአየር ክልል አቋርጦ ማለፉን ቻይና አጥብቃ ተቃወመች። የሀገሪቱ መከላከያ ሚኒስቴር አጸፋ እርምጃ ለመውሰድ ዝቷልም። የዜናው መልእክት የእስካሁኑ ነበር።
ዜናውን ያሰማን ነጋሽ መሐመድ ነበር።
የዜና መጽሔት።
የብአዴንና የህወሀት መደበኛ ጉባኤዎች፣ በተባበሩት አረብ ኤሚሬትስ የሚኖሩ ኢትዮጵያውያን የቤት ሰራተኞችና አዲስ ፓስፖርት የማውጣት ጥረታቸው፣ ዓለም አቀፍ የቱሪዝም ቀን በጋምቤላ መከበሩ፣ ደቡብ ሱዳናዊው ሐኪም የዩኤንኤችሲአር ተሸላሚ መሆናቸው እንዲሁም ስደተኞችና የአውሮፓ ህብረት የፍልሰት ፖሊሲ የተሰኙት አምስት ጉዳዮች የዛሬው ዜና መጽሔታችን የሚመለከታቸው ናቸው። ትናንት በመቀለ ከተማ በይፋ የተጀመረው 13ኛው የህዝባዊ ወያኔ ሓርነት ትግራይ ህወሀት ድርጅታዊ ጉባኤ በኢትዮጵያ የተጀመረውን የለውጥ ሂደት ለማስቀጠል በሚያስችል ሁኔታ እንደሚወያይ ተገለጸ። በሌላ በኩል ባህር ዳር ላይ ዛሬ ከቀትር በኋላ ጉባኤውን የጀመረው የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ባለፉት 3 ዓመታት ያከናወናቸውን ስራዎች መገምገምን ጨምሮ በሶስት አበይት ነጥቦች ላይ እንደሚመክር ተመልክቷል። ዝርዝሩን አዜብ ታደሰ።
12ኛው የብሔረ አማራ ዲሞክራሲያዊ ንቅናቄ ጉባኤ ዛሬ ከቀትር በኋላ ባህር ዳር ላይ ተጀምሯል። በጉባኤው የድርጅቱ አባላት የመረጧቸው 1200 ተወካዮችና ተጋባዥ እንግዶችን ጨምሮ በአጠቃላይ ወደ 2100 ሰዎች እንደሚካፈሉ የድርጅቱ ማዕከላዊ ምክር ቤት ጽሕፈት ቤት የገጠር ፖለቲካና አደረጃጀት ዘርፍ ኃላፊ አቶ ምግባሩ ከበደ ለDW ተናግረዋል።
ስብሰባው 12ኛው ይሄ የብአዴን ድርጅታዊ ጉባኤ ነው። በሶስት ዋና አጀንዳዎች ላይ ተመስርቶ ነው የሚመክር። አንደኛው ድርጅቱ ባለፉት 3 ዓመታት ያከናወናቸውን የፖለቲካና የድርጅት ስራዎች የሚዳስስ ነው። ሁለተኛው አጀንዳ ደግሞ የድርጅቱን መተዳደሪያ ደንብ ማሻሻል ነው። ሶስተኛው አጀንዳ የድርጅቱን ከፍተኛ አመራር ወይም ማዕከላዊ ኮሚቴ ተብሎ የሚታወቀውን በምርጫ ማሟላት ነው።
ብአዴን ስሙንና አርማውን በተመለከተ የሚያሻሽለው አንቀጽ ሰፋ ያለ የጉባኤውን ሰዓት ይወስዳል ተብሎ እንደሚጠበቅና በጉባኤው አማራጭ ስምና አማራጭ አርማ ተዘጋጅቶ መቅረቡን አቶ ምግባሩ ከበደ አመልክተዋል።
ተግባራዊ የሚደረገው በድምፅ የመወሰን መብት ያላቸው ተሳታፊዎች ስሙም ይቀየር አርማውም ይቀየር ብለው ከወሰኑ ብቻ ስለሚሆን የእነሱን ውሳኔ ተከትሎ ተግባራዊ የሚደረግ ይሆናል ማለት ነው። ይህ ጉባኤ ከዛሬ ጀምሮ ከፈጠነ ከመስከረም 20 ድረስ ይጠናቀቃል። ከዘገየ ደግሞ መስከረም 1 ድረስ ሊሄድ ይችላል ብለን እናስባለን።
ድርጅቱ እስካሁን ያገዳቸው አቶ በረከት ስምዖንና አቶ ታደሰ ካሳን አስመልክቶ ውሳኔ ይሰጣልም ተብሏል።
በድርጅቱ አሰራር መመሪያ መሰረት እንዲታገዱ የተደረጉበት ጉዳይ ከዚህ በኋላ በአባላት ተጠቁመው ለምርጫ እንኳን እንዳይወዳደሩ ማስረጃ ሆኖ በማገልገል አባላት እንዲህ አይነት ጥፋት የፈጸሙ ሰዎች የድርጅቱ ከፍተኛ አመራር መሆን አይችሉም ብለው እንዲወስኑ ምክንያት ሊሆን ይችላል። ከነሱ በተጨማሪ ሌሎች በእድሜ መግፋት፣ በመተካካት ሕጋችን መሰረት ከኃላፊነት የሚነሱ ሰዎችም ሊኖሩ ይችላሉ ብለን እናስባለን።
በተመሳሳይ ነገ ማታ አሊያም ቅዳሜ ጠዋት እንደሚጠናቀቅ የተነገረው 13ኛው የህወሓት ድርጅታዊ ጉባኤ ከሰላምና ልማት እንቅስቃሴው በተጨማሪ ህገ መንግስታዊ ስርዓትና መንግስትን ለማፍረስ የሚጣጣሩ ኃይሎችን እንደሚታገል የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጉባኤው መክፈቻ ተናግረዋል። የህወሓት መስራች የነበሩት አቶ አስገደ ገብረስላሴ በበኩላቸው ፓርቲው ከጉባኤ በኋላ ፋይዳ ማምጣቱ አጠራጣሪ መሆኑን ለዲደብሊው ገልጸዋል።
ህወሓት በመሰረቱ በአስተሳሰቡ ከሀገራዊ ተጨባጭ ሁኔታ የማይሄድ አቋም ከጥንት ጀምሮ ይዞ የመጣት ነው። እኔ በህወሓት መጀመሪያ ጀምሮ እስከ መጨረሻ አለሁ። በጣም በመቀሌ የምኖረው ስለሆነ ሁኔታ በሙሉ አውቀዋለሁ እና በመሰረቱ ጉባኤ አወካክ በኔትወርክ የተተበተበ የፖለቲካ ideology እና ፖሊሲ ለውጥ የማድረግ አዝማሚያ የሌለበት በተለይ አብዮታዊ ዲሞክራሲ ህብረተሰቡም በመደብ በመከፋፈል ወዳጅና ጠላት መሀል ሰፋር አድርጎ ያስቀመጠና በቁሙ እየፈረደ የመጣና አሁን እየፈረደ ያለው ነው። ስለዚህ በጉባኤ የተሳተፉ አካላት የህወሓት አባላት ብቻ ናቸው። ከህወሓት አባላትም በወንፊት ተመልምሎ የማን ደጋፊ ነው ተብሎ በኔትወርክ የተሰባሰበ ጉባኤተኛ ነው ያለ። ውጤቱ የአንድ ፓርቲ አምባገነንነት የሚያረጋግጥ እንጂ ውጤት አይኖረውም።
እንግዲህ ብአዴንን ጨምሮ የኦዴፓ ደኢህዴን ተወካዮች በጉባኤው መክፈቻ ላይ ንግግር አድርገዋል። በተጨማሪም ፓርቲው በጉባኤው ለመጀመሪያ ጊዜ የተቃዋሚ ፓርቲ አባላትን አሳትፏል፣ ንግግርም አድርገዋል። ታዲያ ፓርቲው በእውነት በለውጥ መንገድ ላይ አይደለም ለማለት ያስደፍራል ይላሉ?
ላይ ለውጥ ያለ ይመስልሻል? አጋር ፓርቲዎችና የወዳጅ ፓርቲዎች የሚባሉ ህዝብ እንዳይወጥ እንዴት እንውጣ ነው ጉባኤዎች እንጂ የህወሓትም የብአዴንም የደኢህዴንም እኔ ለውጥ የሚያመጣ አይመስለኝም። እነዛ አጋር ፓርቲዎችም ነጻነት ስለሌላቸው ድጋፍ ከማንበብ ውጪ መብት አይደለም። ተቃዋሚዎች ለምን ገቡ መሰለሽ? በመክፈቻና በመዝጊያ ብቻ ነው የሚሳተፉ። ያችም የተወሰነ ደቂቃ ተሰጣቸው ሀሳብ ሊገልጹ ነው የተሰጣቸው። ስለዚህ እኔ ሚዲያና ለፖለቲካ ፍጆታ ነው እንጂ እኔ መሰረታዊ ለውጥ ያመጣል ብዬ አላመጣም።
ይህ ብቻ አይደለም። የህወሓት ጉባኤ በቁጥር በርከት ያሉ ወጣት ሴቶችን ያካተተ አመራር አባላትን ወደፊት እንደሚያመጣ ነው የተገለጸው።
ወጣቶች የሚመጡ እኮ ምን መሰለሽ፣ በእነሱ ለረጅም ጊዜ የጸረ ዲሞክራሲ አፈናው መሳሪያ ሆነው ሲያፍኑና ሲያሳቃዩ የነበሩ ናቸው። በድህንነቱም በሌላም በሌላውም መዋቅርም የነበሩ ሊመጡ ነው። ምናልባት ትንሽ ለይስሙላ ሁለት ሰዎች ሊመጡ ይችላሉ። ግን በምልአተ ጉባኤ ስለሚዋጥ ውጤት አይኖረውም።
ህወሓት ከአገር ውስጥ የፖለቲካ ፓርቲ ተወካዮች በተጨማሪ የቻይና ኮሚኒስት ፓርቲና የደቡብ አፍሪካ ብሔራዊ ምክር ቤት ፓርቲ ተወካዮች በጉባኤው መክፈቻ በመገኘት አጋርነታቸውን ማሳየታቸው ተመልክቷል። ኦዴፓ ባካሄደው ጉባኤ እንዳደረገ ሁሉ ድርጅታዊ ጉባኤው ዛሬ የጀመረው ብአዴንና ነገ ማምሻውን ይጠናቀቃል ተብሎ የሚጠበቀው የህወሓት ጉባኤም ደጋፊና አባላት ተስፋ የሚያደርጉበትን የአመራር ለውጥ ያደርጋሉ የሚሉ አስተያየቶች እየተሰነዘሩ ነው።
አዜብ ታደሰ። የተባበሩት አረብ ኤሚሬትስ መንግስት በሀገሩ የሚኖሩ በህገወጥ መንገድ የሚሰሩና በህጋዊነት መኖር ወይም ወደ ሀገራቸው መመለስ ለሚፈልጉ የውጭ ዜጎች ከጎርጎሪዮሳዊው ነሐሴ 1 እስከ ጥቅምት 30 2018 ዓ.ም. ለ3 ወራት የሚቆይ የምህረት አዋጅ ማውጣቱን ተከትሎ የበርካታ ሀገር ዜጎች እድሉን በመጠቀም ላይ ናቸው።
የምህረት አዋጁ ተጠቃሚ ከሆኑት መካከል ወደ ሀገር መግባት የሚፈልጉ ጥቂት ኢትዮጵያውያንም እድሉን በመጠቀም ያለምንም ቅጣት ወደ ሀገራቸው ሲመለሱ፣ ቁጥራቸው በርካታ የሆኑ ኢትዮጵያውያን ደግሞ ከፓስፖርት አቅርቦት ጋር በተያያዘ ችግር የተለያዩ መሰናክሎች እየገጠማቸው መሆኑን ይናገራሉ። ነቢዩ ሲራክ ከጀዳ ተከታዩን ዘገባ ልኮልናል።
በተባበሩት አረብ ኤሚሬት ወደ 140 ሺህ ይጠጋሉ የሚባሉ ኢትዮጵያውያን የሚኖሩ ሲሆን፣ ለ3 ወር በተሰጠው የምህረት አዋጅ ጥቂት ኢትዮጵያውያን እድሉን በመጠቀም ያለ ቅጣት ወደ ሀገራቸው ሲመለሱ፣ ቁጥራቸው በርካታ የሆኑ ኢትዮጵያውያን ግን ከፓስፖርት አቅርቦት ጋር በተያያዘ ችግር የተለያዩ መሰናክሎች እየገጠማቸው መሆኑን ይናገራሉ። በተለያየ ምክንያት ፓስፖርታቸው ያልታደሰ፣ የጠፋባቸውና ፓስፖርታቸው በአሰሪዎቻቸውና በኤሚሬት ኢሚግሬሽን በኩል ወደ ኤምባሲና ቆንስላ የተላከላቸው ዜጎች በአሰራር መጓተትና ወደ ሀገር ቤት የተላከው ፓስፖርት በፍጥነት ስለማይደርስላቸው መቸገራቸውን ያናገርኳቸው ማንነታቸው እንዳይገለጽ የፈለጉ የዱባይ ነዋሪዎች ገልጸውልኛል። የተባበሩት ኤሚሬት የሚኖሩ ኢትዮጵያውያን ቅሬታና በምህረት አዋጅ ዙሪያ ተደጋጋሚ መረጃዎችን በማቅረብ የሚታወቀው ጋዜጠኛ መሳይ አክሊሉን ይህ ችግር ለምን እንደተከሰተ ጠይቄው እንዲህ ብሏል።
አሁን የወጣው የምህረት አዋጅ ላይ ትልቁ የተለየ እድል ተብሎ የተቀመጠው ዜጎች ወደ ሀገራቸው እንዲወጡ ብቻ ሳይሆን ከ300 ድርሃም እስከ 500 ድርሃም በመክፈል ክሶቻቸውን በማስነሳት ህጋዊ ሆነው ስፖንሰር ፈልገው እንዲሰሩም የሚያደርግ በጣም ጥሩ እድል ነበረ። ስለዚህ ብዙዎቹ ወደ ሀገር ከመመለስ ይልቅ ወረቀታቸውን እያሰሩ እዛው ህይወታቸውን ለመቀጠል እቅድ ላይ ነበረው የነበሩት። ያንንም ለማድረግ ደግሞ የታደሰ ፓስፖርት ያስፈልጋል። ስለዚህ ፓስፖርት አለማግኘቱ ራሱን የቻለ ሌላ ችግር ነበረ። ፓስፖርት ከተገኘ በኋላ ደግሞ የእድሳት ጊዜው ደግሞ ሌላ ችግር ነው። በመደበኛው ወቅት ፓስፖርት ታድሶ ለመምጣት 45 ቀን እንደሚፈጅ ነው የኤምባሲውም ህግ የሚጠቅሰው። አሁን ግን እየታየ ያለው ከ2 ወርም በላይ የሚቆዩበት አጋጣሚ አለ። የተሰጠው ጊዜ የ3 ወር ጊዜ ነው። በዚህ ጉዳይ ላይ አገልግሎቱን ለማግኘት ከሌሊቱ 10 ሰዓት ጀምሮ እየተሰለፈ የነበረውን ከዚህ ጋር በተያያዘ በጣም ብዙ የሚባሉ ኢትዮጵያውያን ወደ ሀገር መግባት ፈልገው ወይም ደግሞ ወረቀታቸውን አሰርተው በህጋዊ መንገድ መኖር ፈልገው ግን በፓስፖርት ምክንያት ይህንን እድል ያጡበት ሁኔታ አለ። ምክንያቱም ብዙዎቹ ተስፋ አድርገው ነበር አዲሱን ህግ ለመጠቀም። ከዚህ ጋር በተያያዘ እኛም በተለየ ሁኔታ ለምን የፓስፖርት የእድሳት ጊዜ ማጠር አይችልም የሚልም ጥያቄ አንስተናል። ያው የኤምባሲዎች መልስ ለመስጠት ፈቃደኛም አይደሉም።
ጋዜጠኛ መሳይ አክሊሉ በማከልም በአካባቢው ባሉ የመንግስት ተወካዮችና በኮሚኒቲው በኩል ቅድሚያ ዝግጅት ባለመደረጉ አሁን ድረስ መላ የጠፋለት ችግር መሆኑን ይጠቁማል።
ትልቁ ችግር ምንድን ነው? ኤምባሲውና ቆንስላው በጊዜ ስራ አለመጀመራቸው ነው። የኛዎቹም እንደውም መጀመሪያ ሲከራከሩ ነበር። ለእናንተ አይደለም የወጣው፣ አርፋችሁ ቁጭ በሉ የሚል አይነት አስተያየት ሲሰጡ ነበር። መጨረሻ ላይ ነው እንግዲህ ትክክለኛው መረጃ ሲወጣ ምዝገባም የጀመሩት። ቀጠሮቹን ደግሞ ጠብቆ ለመስተናገድ ያው ጊዜውም እየሄደ ነው። መሄድ የሚፈልጉት እንኳን ያው ሊሴፓሴም እያሰሩ የመውጣቱ ነገር አለ። ያም ሆነ ብቻ ቅድመ ዝግጅት ስላልተሰራበት በጣም አዳጋች ሁኔታ ነው ያለው።
ያም ሆኖ በኤሚሬት የምህረት አዋጁ ከተነገረበት ካሳለፍነው ወር ጀምሮ በአቡዳቢና በዱባይ የሚገኙ የመንግስት ተወካዮችና የኮሚኒቲው ኃላፊዎች ሰፊ ስራ እየሰሩ መሆኑ ይነገራል። ያም ሆኖ የግልጋሎት ፈላጊውና ግልጋሎት የሚሰጡ ተወካዮች ፍላጎት አለመገናኘቱን ጉዳዩን አሳሳቢ እንዳደረገው ነዋሪዎች ይናገራሉ። ለDW ራዲዮ ነቢዩ ሲራክ ከሳውዲ አረቢያ።
የዓለም ቱሪዝም ቀን በኢትዮጵያ ዘንድሮ በርካታ የተፈጥሮ ሀብት በሚገኝበት የጋምቤላ ክልል ላለፉት 3 ቀናት ተከብሯል። በክልሉ የአገር ጎብኚዎችን ቀልብ የሚስቡ በርካታ መዳረሻዎች ቢኖሩም የመሰረተ ልማት እጥረትን የመሳሰሉ ችግሮች ግን ለዘርፉ ፈተና ሆነዋል። ነጃት ኢብራሂም የክልሉን ኃላፊ ስለ በዓሉ አከባበር አነጋግረዋለች።
በየዓመቱ መስከረም 17 ቀን የሚከበረው የዓለም የቱሪዝም ቀን ዘንድሮም ለ39ኛ ጊዜ በጋምቤላ ተከብሯል። የጋምቤላ ክልል የባህልና ቱሪዝም ቢሮ ኃላፊ አቶ ኮዋንግ ኦካይ እንደተናገሩት በዓሉ ሲከበር በአኝዋክ ዞን አቦቦ ወረዳ በሚገኘው የአልዌሮ ግድብ ጉብኝት ተደርጓል። የበዓል አከባበሩ ገና ሲጀመር ግን በጋምቤላ ተፈጥሮ በነበረው ግጭት ምክንያት የጸጥታ ስጋት የጠላበት ነበር። አቶ ኮዋንግ እንደሚሉት የበዓሉ አዘጋጆች እንግዶቻቸውን እንኳን መቀበል አልቻሉም።
በቀን 13 በጋምቤላ ከተማ አካባቢ በተፈጠረው የትንሽ የጸጥታ ችግር ሁሉም ወረዳዊ ዞን ሳይሆን ጋምቤላ ከተማ ብቻ በተፈጠረው የጸጥታ ችግር ምክንያት በጉብኝቱ ሳይሆን በአቀባበል ላይ ነበረ ትንሽ የተፈጠረ። እንግዶች የአቀባበል ስነስርዓት አልተከናወንም። ምክንያቱም ወከባ ነበረ ከተማ።
አቶ ኮዋንግ እንደሚሉት የዘንድሮ በዓል አከባበር የምሳ ግብዣ፣ ባህላዊ ጭፈራና የጀልባ ቀዘፋ ውድድር የተካተተበት ነበር። ለ3 ቀናት በዘለቀውና ትናንት የተጠናቀቀው የበዓል አከባበር በቱሪዝም ላይ ያተኮሩ ውይይቶች ተደርገዋል።
የፌዴራል መንግስትና የክልሉ ሹማምንት የተሳተፉበትን በዓል ያከበረችው ጋምቤላ በርካታ አእዋፋት እና የዱር እንስሳት የሚገኙባቸው ብሔራዊ ፓርክና ጥብቅ ደን የሚገኙባት ናት።
የጋምቤላ ያለው የቱሪዝም መስህቦች ከሶስቱም ብሔረሰብ ዞኖች ይገኛሉ። በኑዌር ዞን የ national park በአፍሪካም የታወቀ national park ነው። ብዙ ዱር እንስሳት አሉ እና የወፎች እና እንስሳት በስፋት አለ። አንዱ የብሔራዊ national park በኑዌር ዞን የሚገኝ አለ። እንደገና በኢታንግ ልዩ ወረዳ የሚሙሉ ሐይቅ አለ። እንደገና በአኝዋ ዞን አካባቢ ታታ ሐይቅ አለ። በሁለቱም በዛ ዙሪያ ማለት በአኝዋ ዞን። ሌላ በማጃንግ ዞን አካባቢ እና አሎሮ ግድብ፣ ቅድም በአኝዋ ዞን ብያለሁ። አኝዋ ዞንም አሎሮ ግድብ አለ እና የታታ ሐይቅ አለ። ማጃንግ ዞን አካባቢ ቢሻን ዋቃ የሚባል አለ። እንደገና የእግዚአብሔር ድልድይ አለ። እንደገና በዩኔስኮ የተመዘገበ ቅርብ ጊዜ የ biosphere ደን አለ። ኃይለኛ ደን ነው። በሀገር ደረጃ ተመዝግቧል።
ከአዲስ አበባ 850 ኪሎ ሜትር ርቀት ላይ የሚገኘውና ከ50 ሄክታር በላይ ስፋት ያለው የጋምቤላ ብሔራዊ ፓርክ በኢትዮጵያ ከሚገኙ አቻዎቹ ሁሉ በዱር እንስሳት ሀብቱ የበለጸገ ነው። የአኮቦ፣ ጊሎና ባሮ ወንዞች ፓርኩን አቋርጦ ይፈሳሉ። እስከ 3 ሜትር እርዝመት ባለው የጋምቤላ ብሔራዊ ፓርክ የሳር ምድር አንበሳ፣ ጉማሬ፣ ጎሽና የተለያዩ የአጋዘን ዝርያዎችን ጨምሮ ከ40 በላይ የዱር እንስሳት ይገኛሉ። አካባቢው ለአእዋፍ ተመልካቾችና ደን አፍቃሪዎች ተመራጭ ነው። አቶ ኳንግ እንደሚሉት ግን ፓርኩ የመሰረተ ልማት ግንባታዎችን ጨምሮ በርካታ ያልተሰሩ ስራዎች አሉ።
በተለይ national park አካባቢ አሁንም ውስጥ ለውስጥ መንገዶች አሉ። ቱሪስት ቢመጣ እንኳን አሁን ቶሎ ለማየት ትንሽ ይከብዳል። ምክንያቱም national park ለጥበቃ ያህል ብዙ ያልተሰሩ ነገሮች አሉ። ህገወጥ አደን አለ እና የውጭ ዜጎች ፓርኩ እየገቡ እሳት እየሰደዱ አውሬዎቹ ወደ ደቡብ ሱዳን እየሸሹ ስለሚገኝ በዚህ አጋጣሚ በፓርኩ በኩል ብዙ ያልተሰራ ነገሮች ስላሉ፣ ስለዚህ ፓርኩ anyway ብዙ የሚቀር ነገሮች አለ። ግን እንስሳቶቹ አሉ። ሙሉ ሙሉ ወደ ደቡብ ሱዳን አልተሰደዱም። የሚሰደዱን የተወሰነ ዱር እንስሳት ናቸው። ስለዚህ አሁን የ national park ዝሆን አለ፣ ቀጭኔ አለ፣ ነጭ ኮርኬ አለ፣ የተለያዩ እንስሳት ብዙ አለ። የታሪካዊ ቦታዎች አሉ።
ወደ ጋምቤላ የሚያቀኑ የአገር ጎብኚዎችን ፍላጎት ለማሟላት ብዙ ስራዎች ይቀራሉ የሚሉት አቶ ኳንግ የሚመሩት ተቋማት ሊጠናከሩ እንደሚገባ ይናገራሉ። ለአገር ጎብኚዎቹ የሚሆኑ ማረፊያዎች፣ መዝናኛዎችና የመሰረተ ልማት ግንባታዎች አስፈላጊ መሆናቸውን ኃላፊው ጠቁመዋል። በጋምቤላ ክልል የሚገኙት የቱሪስት መስህቦች ከኢትዮጵያውያን ይልቅ በውጭ አገር ጎብኚዎች እንደሚዘወተሩ የሚገልጹት አቶ ኳንግ ቁጥሩ ግን አናሳ መሆኑን ገልጸዋል።
የደቡብ ሱዳናዊው የሕክምና ዶክተር ኤቫን አታር አደሃ ስደተኞችን በመርዳት ላሳዩት የላቀ አስተዋጽኦ የ2018 የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCRን ሽልማት አገኙ። ከጎርጎሪዮሳውያኑ 1954 ጀምሮ የሚበረከተውን ናንሰን ሽልማት ለስደተኞች ከፍተኛ አገልግሎትን ባበረከቱት የኖርዌይ ዜጋ በፍሪትጆፍ ናንሰን የተሰየመ ነው። ደቡብ ሱዳናዊው የዘንድሮ ተሸላሚ ዶክተር ኤቫን አታር አዳሃ ለሽልማት የበቁት በተለይ የእርስ በርስ ጦርነት በበረታባት ሀገራቸው ለስደተኞች የማያቋርጥ እርዳታን በማበርከታቸው ነው። ዝርዝሩን አዜብ ታደሰ ታቀርበዋለች።
የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCR በያዝነው ወር ጄኔቫ ላይ የዘንድሮውን ሽልማት ለደቡብ ሱዳናዊው የሕክምና ዶክተር ኢቫን አታር አዳህ ሰጥቷል። የሕክምና ቁሳቁስ ከፍተኛ እጥረት ባለበትና የእርስ በርስ ጦርነት በሚያናውጣት ደቡብ ሱዳን ለ200,000 ስደተኞች የማያቋርጥ እርዳታን በማበርከታቸው ነው ሽልማትን ያገኙት። በሰሜናዊ ምስራቅ ደቡብ ሱዳን ማባም አውራጃ ቡንጂ መንደር በሚገኝ ሆስፒታል ለ20 ዓመታት በማገልገል ላይ የሚገኙት ደቡብ ሱዳናዊው ዶክተር በአንድ ፈረቃ ለ48 ሰዓት ይሰራሉ። በሳምንት 60 የቀዶ ጥገና ሕክምናም ያከናውናሉ።
ማባም አካባቢው ላይ መንደር ወይም ከተማ የሌለበት ወጣ ያለ ቦታ ነው። እዚህ ቦታ ላይ ወደ 200,000 የሚሆኑ ስደተኞች ይኖራሉ። በደቡብ ሱዳን የእርስ በርስ ጦርነቱ እንደተቀሰቀሰ አካባቢው ላይ በጣም አስቸጋሪ ሁኔታ ተፈጥሮ ነበር። የሕክምና ቁሳቁስ እንዲሁም ሌሎች አስፈላጊ የሆኑ ነገሮችን ለማግኘት አስቸጋሪ ነበር። የስደተኛውም ቁጥር ጨምሮ እጅግ አስቸጋሪ ነበር።
ደቡብ ሱዳናዊው የሕክምና ዶክተር ኢቫን አታር በአካባቢው ሁለት ሆስፒታሎችን አስገንብተው ለወጣቶች የሕክምና ሙያና የአዋላጅነት ስልጠናም ሰጥተዋል። በጎርጎሮሳዊ 2011 ዓ.ም በደቡብ ሱዳን የእርስ በርስ ጦርነት ከተቀሰቀሰ ወዲህ በሀገሪቱ 1.9 ሚሊዮን ሕዝብ ከመኖሪያ ቀየው ተፈናቅሏል። በ10 ሺዎች የሚቆጠሩ ዜጎች ደግሞ ሞተዋል። በእርግጥ ደቡብ ሱዳናዊው የሕክምና ዶክተር የዓለሙ መንግስታት ደቡብ ሱዳንን ችላ ብለዋታል ብለው ያስቡ ይሆን?
አዎ፣ ይህን ነው የማስበው። ምናልባት ሰዎች በደቡብ ሱዳኗ ማባም ያለውን እጅግ አስከፊ የሆነ ሁኔታ አላጤኑት ይሆናል። የሰዎችን ችግርና ስቅየት ቢያውቁትና ቢያጤኑት ኖሮ በረዱን ነበር። ምናልባትም በሌሎችም ሀገራትና አካባቢዎች እንደዚሁ ጦርነትና ግጭት በመኖሩ ይሆናል።
የእርስ በርስ ጦርነት በደቡብ ሱዳን በተቀሰቀሰበት ወቅት ዶክተር ኤቫን አታር አድሃ አካባቢው ላይ ቆይተውና የሕክምና አገልግሎት ለሕዝባቸው በመስጠታቸው ደስተኛ እንደሆኑ ገልጸዋል። ዓለም የደቡብ ሱዳንን የእርስ በርስ ጦርነት ለመግታት ጠንካራ እርምጃን ሳያደርግ ዶክተር ኤቫን አታር አድሃ ላበረከቱት ሰብአዊ ግልጋሎት ይህን ከፍተኛ እውቅና መስጠቱ ሚዛናዊ ያልሆነ የሰብአዊ አያያዝ ነው በሚል የሚተቹ አልጠፉም። ደቡብ ሱዳናዊው የሕክምና ባለሙያ ግን ይህንን እንደማያስቡ ተናግረዋል። ማንንም ተጠያቂ አላደርግምም ብለዋል። ዋናው ቁም ነገር ይላሉ ኤቫን፣ እርዳታ በሚያስፈልግ ቦታ ላይ ተገኝተን እርዳታ መስጠት መቻላችን ብቻ ነው። ይህን ነው አስፈላጊ መሆኑን ማወቅ ያለብን፣ ደሞም መርዳት እንችላለን ብለዋል። የጁባው መንግስት የስደተኞችን ችግር ተመልክቶ የሆነ አይነት እርዳታን ለማቅረብ ጥረት ያደርግ ይሆን? DW ለዶክተር ኢቫን አታር አድሃ ያቀረበው ጥያቄ ነበረ። እንደ ሕክምና ዶክተር በእንዲህ ሁኔታና በሌሎች ሁኔታዎች ላይ ላሉ ሰዎች እርዳታን መስጠት ለእኔ ብቻ ሳይሆን ለመንግስትም ቢሆን አስፈላጊ ነገር ይመስለኛል ይላሉ። ምክንያቱም ጦርነት ምን ያህል አጸያፊ ነገር መሆኑን ሁላችንም እናውቃለን። ዋናው ነገር ችግሮቻችንን ፈተን ለሁኔታዎች ሁሉ መፍትሄ ማስገኘት ይጠበቅብናል። ይህ በማባም ብቻ ሳይሆን በደቡብ ሱዳንና በዓለም ዙሪያ ሁሉ መሆን አለበት ሲሉ የዘንድሮው የተባበሩት መንግስታት የስደተኞች ጉዳይ ተመልካች ድርጅት የUNHCR 2018 ሽልማትን የተቀበሉት ደቡብ ሱዳናዊው ዶክተር ኤቫን አታር አድሃ ተናግረዋል።
አዜብ ታደሰ ያጠናቀረችው ዘገባ ነበር። ሰሞኑን ከሊቢያ የባህር ጠረፍ የታደገቻቸውን 58 ስደተኞች ያሳፈረችው አኳሪየስ የተባለችው የነፍስ አድን መርከብ ማረፊያ ፍለጋ ቆይታ ወደ ፈረንሳይ ማርሴይ አቅንታ እንደነበር የሚታወስ ነው። ለጊዜው በዛ ተቀባይነትን አላገኘችም ነበር። ይሁንና ፈረንሳይ ቆየት ብላ አቋሟን በማለሳለስ በመርከቧ ከተሳፈሩት ስደተኞች መካከል 18ቱን ተቀብላለች። ቀሪዎቹን ስደተኞች ደግሞ ጀርመን፣ ስፓኝ፣ ማልታና ፖርቱጋል ተከፋፍለው ለመቀበል ተስማምተዋል። ይሁንና የፓናማ መንግስት የዝችኑ በሜዲትራኒያን ባህር ስደተኞችን ከሚያጋጥማቸው የመስመጥ አደጋ በማዳኑ ተግባር ላይ የተሰማራችውን አኳሪየስ ፈቃድ ሰሞኑን ያነሳበት ድርጊት የመርከቧን ሕልውና አደጋ ላይ ጥሎታል። ይህን ተከትሎ ጉዳዩ ያሳሰባቸው ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል እና መሰል ተቋማት የአውሮጳ ህብረት ሀገራት ተደጋግሞ ለሚታየው ቀውስ አፋጣኝ መፍትሄ እንዲፈልጉለት ጠይቀዋል። ሃይማኖት ጥሩነህ ዝርዝር ዘገባ አላት።
በብቸኝነት በሜዲትራኒያን ባህር ላይ የስደተኞችን ሕይወት በመታደግ ተግባር ላይ ተሰማርታ የነበረችው የአኳሪየስ ጀልባ የምዝገባ ፍቃድ እንድትነጠቅ መደረጉን ተከትሎ ሌላ መፍትሄ እስካልተበጀለት ድረስ ሊያስከትል የሚችለው ሰብአዊ ቀውስ ከፍተኛ ሊሆን እንደሚችል ስጋታቸውንም በአምነስቲ ኢንተርናሽናል የዘመቻ አስተባባሪ የሆኑት ሉዊስ ካር ለDW ገልጸዋል። ተጽዕኖውማ የሟቾቹ ቁጥር ይቀጥላል። ምክንያቱም መንግስታዊ ያልሆኑ ድርጅቶች በቦታው የሚተካ ማንም የለም። በጣሊያን መንግስት ግፊት በፓናማ ላይ ተጽዕኖ በማድረግ የአኳሪየስ የምዝገባ ፍቃድ እንዲወሰድ ማድረጉን በተመለከተ የእኛ አስተያየት የአውሮፓ መንግስት በተለይም ጣሊያን ምን ያህል ይህን መሰሉን ተግባር እንዳናከናውን እያጠቃንና እየወነጀሉን እንደሆነ ይህ መሰሉ ተግባራት አንዱ ማሳያ ነው። አሁን ባለው ሁኔታ ፓናማ ፍቃዱን ከሰረዘ አኳሪየስ አሁን አዲስ የምዝገባ ፍቃድ ያስፈልጋታል ማለት ነው።
ይህ እንግዲህ የአውሮፓ መንግስት ግብዝነትን የሚያመላክት ነው። ሰሞኑን አንዳንድ የፈረንሳይ መንግስት ኃላፊዎች ስደተኞቹ ወደ መጡበት መመለስ አለባቸው የሚል አስተያየት መሰንዘራቸውን ተከትሎ በጉዳዩ ላይ የአምነስቲ ኢንተርናሽናል ምላሽ ምን እንደሆነ ላቀረብኩት ጥያቄ ሉዊስ ካርል በሰጡት ምላሽም፣ የእኛ አቋም የሰዎች ደህንነታቸው ወደማይጠበቅባቸው ሀገር መመለስ የለባቸውም ነው። ስለዚህም ሊቢያ ለስደተኞችና ለተገን ጠያቂዎች ደህንነት ያላት መዳረሻ ሀገር አይደለችም። በሊቢያ ባህር ጠባቂዎች የተረፉ ስደተኞችን ተመልሳችሁ ወደ ሊቢያ ሂዱ ማለት ለእስርና ለስቃይ እንዲዳረጉ እንደማድረግ ነው። የተረፉት ስደተኞችም ደህንነታቸው በተጠበቀ ወደቦች ላይ እንዲያርፉ በማድረግ የተገን መጠየቂያ ማመልከቻቸውን እንዲያቀርቡና በአግባቡ እንዲጠበቁ መሆን አለበት። እኛ ሀሳብ አሁን የምናቀርበው የህይወት መታደጉንና የማፈላለጉን ተግባር የአውሮፓ ህብረት አባል ሀገራት እንዲያከናውኑት ነው። ሰሞኑን የፈረንሳይ መንግስት በአኳሪየስ ላይ ቀደም ብሎ ወስዶት በነበረው እርምጃ በፈረንሳይ መንግስት ላይ ተቃውሟቸውን አቅርበው እንደነበር የሚገልጹት ላሲማድ የተሰኘው ግብረሰናይ ተቋም የአውሮፓ ጉዳዮች ኃላፊ ማሬን ዳሃስ፣ ምንም እንኳን ፈረንሳይን ጨምሮ በያዝነው ሳምንት ጥቂት የአውሮፓ መንግስታት ስደተኞችን ለመከፋፈል ፈቃደኛ ቢሆኑም አውሮፓ በስደተኞች ጉዳይ ላይ ያላትን ፖሊሲ እስካልቀየረች ድረስ ችግሩ ዘላቂ መፍትሄ ለማግኘቱ አስቸጋሪ ነው ብለዋል። ባለፉት 3 ዓመታት በርካታ ስጋቶችን ተመልክተናል። ህይወት የመታደጉን ዘመቻና መንግስታዊ ያልሆኑ ተቋማት በሚሰሩት ስራ እንቅፋት ሲገጥማቸውም ቆይቷል። ዛሬ ላይ የምናየው የዛን ውጤት ነው። አኳሪየስም በብቸኝነት በሜዲትራኒያን ባህር ላይ የህይወት የመታደጉን ዘመቻ ስታከናውን ነበር የቆየችው። ይህ ሁኔታ አስቀድመን አውቀነው ነበር። በአንድ ጀልባ ብቻ የድንበር መቆጣጠሩንና የህይወት መታደጉን ስራ እንዲሰራ ማድረጉ ውጤቱ በርካታ ስደተኞች ህይወታቸውን በባህር ላይ እንዲያጡ ነው የሚያደርገው። የአውሮፓ የስደተኞች ፖሊሲም እንዲቀየርም ደጋግመን እየጠየቅን ነው ያለነው። በሜዲትራኒያን ባህር ዳርቻ በሰብአዊ እርዳታ ሰጪነት ከሚንቀሳቀሱት መንግስታዊ ያልሆኑ ተቋማት መካከል አንዱ የሆነው ድንበር የለሹ የሐኪሞች ቡድን በምህጻረ ቃሉ ኤምኤስኤፍ ተወካይ የሆኑት ፒየር ማንዴራም የፖለቲካ ተቀባይነት አለማግኘት ለስደተኞቹ ለዚህ መሰሉ ችግር መጋለጣቸው ምክንያት ነው ይላሉ። እንደ ሶማሌና ኤርትራ ካሉ ሀገራት የፈለሱት ስደተኞች የተገን ጥያቄያቸውን ለአውሮፓ ሀገራት በኤምባሲ በኩል ቀርበው ማመልከት አይችሉም። ያም ምክንያት ደግሞ በረሃን አቋርጠው በሊቢያ አድርገው ሜዲትራኒያንን በማቋረጥ አውሮፓ የሚደርሱት። ይህም ነው ብዙዎቹን ስደተኞች በሜዲትራኒያን ባህር ላይ እንዲሰምጡ ያደረጋቸው ምክንያት። ለዲደብሊው ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አድማጮች፣ በዚሁ የዛሬውን ዜና መጽሔታችንን እዚህ ላይ እናበቃለን። ወደ ሳምንታዊው የባህል መድረክ በቀጣዩ ዜማ እንሸጋገር። አብራችሁን ቆዩ። ይህ DW ነው። የዕለቱ የባህል መድረክ ዘንድሮ የመስቀል አከባበር በአዲግራትና በጎንደር እንዲሁም በውጭ ሀገራት በሚኖሩ ኢትዮጵያውያን ዘንድ እንዴት እንደሆነ ያስቃኘናል። ለዝግጅቱ አዜብ ታደሰ።
የባህል መድረክ።
ከወዲያኛው መንደር እዮሃ ሲል ከወዲያኛውም መንደር ያለው ደግሞ ወንድ ተነስቶ እዮሃ ይላል። በዚያ ሁሉም በየጎጡ ያለው ሰው ይወጣል። ይወጣና እንደ መጠራራት ማለት ነው። ድምፅ አሰምቶ እዮሃ አረሬ አረሬ መረሬ መረሬ መስቀል ጠባ ዛሬ በሸዋ በትግሬ ከበሬሻኛ ማሙን ህላምጋታ ማሙን የሚመኘውን እንደዚህ ተርኩሰው ይልና ከመሬት ላይ ይተረኩሳል ሁሉም።
እንኳን ለብርሃነ መስቀሉ አደረሳችሁ የተወደዳችሁ አድማጮች። ወይዘሮ ገበያነሽ መንግስቱ ይባላሉ። በተወለዱበት በጎንደር አካባቢ የደመራን የመስቀልን በዓል እንዴት ያከብሩ እንደነበር ካጫወቱን የወሰድነውን ነበር ያስደመጥናችሁ። ለረጅም ዓመታት በጀርመን ፍራንክፈርት አካባቢ ነዋሪ የሆኑት ወይዘሮ ገበያነሽ ልጃቸውን ለመጠየቅ ወደ ሰሜን አሜሪካ ሄደው ነው በስልክ ያገኘናቸው። ስለ መስቀል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመላው አውሮፓ ጳጳስ ብፁዕ አቡነ ዲዮናሲዮስን ጠይቀናቸው ነበር።
እንግዲህ መስቀል የሰላም ምልክት ነው። መስቀል የአንድነት ምልክት ነው። መስቀል የእርቅ ምልክት ነው። ስለዚህ ይህንን ምልክት የያዝን ክርስቲያኖች ሁላችንም ሰላማውያን፣ የእርቅ ሰዎች፣ የአንድነት ሰዎች ልንሆን ይገባል። እንግዲህ ያው የመስቀል በዓል በቤተ ክርስቲያናችን በሀገራችን ደረጃም በብሔራዊና እንዲሁም ደግሞ በአደባባይ ከሚከበሩ በዓላት አንዱ ነው። እንግዲህ በዋናነት የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል በአራተኛው መቶ ክፍለ ዘመን በንግስት እሌኒ አማካኝነት ተቆፍሮ የተገኘበትን በዓል በማስመልከት ነው የምናከብረው። ይህ በዓል እንግዲህ በቤተ ክርስቲያን በድምቀት ከሚከበሩት በዓላትም አንዱ ነው። በተለይ በዚህ ዓመት እንግዲህ ቤተ ክርስቲያናችን ከ2 አስርት ዓመታት በላይ በሁለት ሲኖዶስ ተከፋፍላ ትኖር ስለነበረና አሁን ደግሞ ይህ ሁለትነት ጠፍቶ ወደ አንድነት የመጣችበት፣ ምዕመናኑም በዚሁ በእጅጉ ካህናቱም ጭምር የተደሰቱበት ወቅት ስለሆነ በዚህ ወቅት ይህ የአንድነት በዓል በመሆኑ የተለየና በደመቀ ሁኔታ ይከበራል። እንኳን ለብርሃነ መስቀሉ አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት እንዲሁም ካህናት እንኳን አደረሳችሁ እላለሁ።
የመስቀል በዓል በመላ የክርስትና እምነት ተከታዮች ዘንድ በድምቀት እየተከበረ ነው። የደመራና የመስቀል በዓል በብሔራዊ በተለይም በአደባባይ ከሚከበሩ የኢትዮጵያውያን በዓላት መካከል አንዱ ነው። የደመራን በዓል በአዲስ አበባ መስቀል አደባባይ ለማክበር እየሄድኩ ነው የደወልሽው ሲሉ እንኳን አደረሳችሁ ያሉት በኢትዮጵያ የቅርስና ጥናት ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ በበኩላቸው፣
መስቀል በዓል የሕዝብ ክብረ በዓል ነው። እንግዲህ ህብረተሰቡ ከዚህ በፊት በነበረው መልኩ ወቅቱም አየሩ ምን አዲስ አበባ ነው ያለሁት፣ በጣም ያምራል። እኔም እንግዲህ የበዓሉ ተካፋይ ለመሆን ወደ መስቀል አደባባይ እየሄድኩኝ ነው ያለሁት።
በጎርጎሮሳውያኑ 2013 በአዘርባጃን ባኩ መዲና ላይ በተካሄደው ስምንተኛው የዓለም ህሊናዊ ባህላዊ ቅርሶች ጉባኤ ላይ የኢትዮጵያውያን የደመራና የመስቀል በዓል የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ህሊናዊ ቅርስነት መመዝገቡን ያስታወሱት አቶ ዮናስ ደስታ በመስቀል አደባባይ ብዙ የውጭ ሀገር ዜጎች የበዓሉን አከባበር ለማየት መምጣታቸውንም ነግረውናል።
እውነት ነው። የመስቀል በዓል እንግዲህ ሃይማኖታዊ ይዘቱ እንደተጠበቀ ሆኖ ከዛ ባሻገር በጣም ኢትዮጵያዊ ኢትዮጵያዊ እሴቶችን የያዘ ብዙ ሊባልለት የሚችል ብቻ ሳይሆን በሁሉም የኢትዮጵያ አካባቢ ሰዎች ቤተሰቦቻቸው ጋር የሚቀራረቡበት፣ በበዓሉ ጋር ተያይዞ እንደገና የተጣሉ የሚታረቁበት፣ ብዙ ብለን ልንዘረዝራቸው የምንችላቸው መገለጫዎች ያሉት ክብረ በዓል ነው። ከኢትዮጵያ የዘመን አቆጣጠር ጋር እንደገና ከአዲስ ዓመት ጋር የተያያዘ ስለሆነ ከአዲስ ተስፋ አዲስ አስተሳሰብ ጋር ተያይዞ በዓሉ እንግዲህ ለዘመናት ሲከበር መጥቷል። አሁን ደግሞ ልዩ የሆነ የሚመጣው እንግዲህ በዓላት በባለቤቶቻቸው መከበራቸው እንደተጠበቀ ሆኖ ሁሉንም ነገር በአግባቡ ከተያያዘ ከባለቤቱ ባሻገር እንግዶችን ማሰባስቦ በሌሎች ዘንድ ኢትዮጵያውያን ከማስተዋወቅም በተጨማሪ ኢኮኖሚ መፍጠር የሚቻልበት እድል አለ። ስለዚህ ያን እድል ለማስፋት የሚመለከታቸው አካላት ህብረተሰቡ በስፋት እየተንቀሳቀሰ መጥቷል። የዛም ውጤት ሆኖ ነው 3 ዓመት በፊት እንግዲህ የመስቀል በዓልን በተባበሩት መንግስታት የባህል የትምህርትና ሳይንስ ድርጅት ዩኔስኮ በማይዳሰስ ቅርስነት ያስመዘገብ ነው ማለት ነው። ያን ስናስመዘግብ በዋናነት በዓሉና ከበዓሉ ጋር ተዛማጅ የሆኑ የባህላዊ እሴቶች በዓለም ህብረተሰብ ዘንድ ኢትዮጵያውያንን እንዲያስተዋውቁ እድል ለመፍጠር ነው። እንግዲህ ያ እንደተጠበቀ ሆኖ የሚመጡ እንግዶች ጋራ በተዛመደ አገልግሎት የሚሰጡ አካላት የኢኮኖሚ ተጠቃሚ ይሆናሉ፣ በስፋት ኢትዮጵያውያን ተጠቃሚ ይሆናሉ ማለት ነው። ስለዚህ ይሄንን ስራ ነው እኛ እንደ ቅርስ ባለስልጣን ለማስተባበር እየሞከርን የመጣ ነው። የሃይማኖት ተቋማትም በስፋት ህብረተሰቡ በዚህ ጉዳይ ላይ ተሳትፎ ያላቸው አካላት በቅንጅት የሚያምር በየዓመቱ እንደነበረው ሁሉ በሚያምር መልኩ ዛሬም እያየነው ነው። ብዙ እንግዶች እንግዲህ እያየን ነው። እኛም የበዓሉ ተሳታፊ ወደዛው እየሄድን ነው።
ከአገር ከወጣው ከ40 ዓመት በላይ ሆነኝ ያሉን ወይዘሮ ገበያነሽ መንግስቱ በተወለድኩበት አካባቢ የመስቀል አከባበር ልዩ ነው ብለዋል። ወይዘሮ ገበያነሽ ወይዘሮ ገሊላ ወልደ ጊዮርጊስ በሚል ስያሜም እንደሚታወቁ ነው የነገሩን። በተወለድኩበት አካባቢ የመስቀል አከባበር ሲሉ ይቀጥላሉ።
በሀገር ቤት እንግዲህ እኔ ያው የተወለድኩት ድሮ ጎንደር ክፍለ ሀገር ጠዳ ወረዳ በሚባለው ጃይራ ጊዮርጊስ አገረ ስብከት መገናኛ መንደር አዲቃ ላይ ከምትባል ቦታ ላይ ነው የተወለድኩት። እኔ በገጠር ውስጥ ነው ተወልጄ ያደግኩት። በአዲስ አበባ እንደሚታየው ያው ዛሬውን ነው የሚለኮሰው። በዚያ ግን ጧት ላይ በ17 ጧት ላይ ነው መስቀል ደመራ የሚለኮሰው ማለት ነው። በጧት ላይ እንዴት ነው የሚሆነው? ሰው ከምኝታው ይነሳና ችቦውን በጨለማ ሌሊት ላይ ወደ 10 ሰዓት ላይ ተነስተው ወንዶቹ እዮሃ ብለው በተጣሩበት ጊዜ በወዲያኛው መንደር በተለያየ መንደር ያለው ሰው እዮሃ ይላል። በዚያ ሁሉም በየጎጡ ያለው ሰው ይወጣል። ይወጣና እንደ መጠራራት ማለት ነው። ድምፅ አሰምቶ እዮሃ አረሬ አረሬ መረሬ መረሬ መስቀል ጠባ ዛሬ በሸዋ በትግሬ ከበሬ ሻኛ ማሙን ህላም ጋታ ማሙን የሚመኘውን እንደዚህ ተርኩሰው ይልና ከመሬት ላይ ይተረኩሳል። ሁሉም መቅደም ለመቅደም በጣም ሁሉም ይቀዳደማል ማለት ነው። በቃ ከወዲህ ያለውም ከወዲህ ያለውም በጣም ነው የሚቀዳደመው እና የቀደመው ሁሉ እንደዚህ ተርኩሰው ይላል። ያ እንደ አሸናፊ ነው የሚታየው። ያ ከዚያ ወደ ጎረቤቱ ቤት ይሄድና የገንፎ ምቸት ግባ፣ የጎመን ምቸት ውጣ ይባላል። እንግዲህ ክረምቱ ትንሽም አንዳንድ በኑሮም ትንሽ አጠጥ የሚላቸው ሰዎች ያው ጎመኑም እንደዚያም እየተባለ ነበርና የሚቆየው። በኋላ ግን መስከረም ጠባ፣ አዲሱ እህል ደረሰ፣ መልካም ጊዜ ሆነልን በሚለው መነሻ ያው የገንፎ ምቸት ግባ ይባላል በእህሉ ማለት ነው። እዚያ መስቀሉ ይለኮሳል። ከተለኮሰ በኋላ ትንሽ ረፈድ ብሎ እሳትን ሲሞቅ ምን ሲል ይቆይና እርሚጦ የሚባል ነገር በልጆቹ ልክ እናቶች አዲስ እህል ከመጀመሪያ እህል በቃ ጤፍም ይሁን አዲስ የደረሰው እህል ላይ ተጨፍጭፎ የስራዬ ብለው ሂደው እንዲያውም በእጃቸው ፈጭተው እሱን በዱባ ቅጠል እየተጠቀለለ የመጀመሪያ ለበረከት የሚቀመሰው የዛን ጊዜ ነው። አዲሱ አዝመራ አዲሱ መኸር እና በዱባ ቅጠል እየተጠቀለለ ከእሳቱ ውስጥ ገብቶ ይበስላል። እዚያ ለልጆቹ ለእያንዳንዳቸው ይሰጣል። ለዚያኛው የጎረቤት ልጅ ይሰጣል፣ ያኛው ለዚያኛው ይሰጣል። እና ከዚያ በኋላ እንግዲህ አሆዬ ብለው ወንዶቹ ልጆች አሆዬ አሆዬ እያሉ ሳንቲምም ከብትም ፍየልም ይቀበላሉ፣ ገንዘብም ይቀበላሉ። በሱ ይገዙና ወይ በሬ ይታረዳል ወይ ምን ይላል እንግዲህ ጎረቤታሙ በየደጃፉ ነው የሚለኩሰው። ድምጡን ግን ማዶ ላለው ሁሉ ነው የሚያሰማው እና በሱ አይነት ነው እንግዲህ ይከናወን የነበረው። ብዙ ነገር ልረሳው እችላለሁ፣ ጊዜው ረጅም ነው።
ትናንት በኢትዮጵያ የደመራ በዓል በደማቅ ተከብሯል። በውጪ በሚኖሩ ኢትዮጵያውያን ዘንድ በተለይ በአውሮፓና በሰሜን አሜሪካ በአብዛኛው በአለፈው እሁድ የደመራ በዓልን አክብረዋል። ምክንያቱም የስራና የትምህርት ቤት ጉዳይ አመቺ ባለመሆኑ ነው። የፊታችን እሁድ በዚሁ በውጪ የሚኖሩ ኢትዮጵያውያን ደመራን ሊደምሩ የተዘጋጁም ጥቂት አይደሉም። ረዘም ላሉ ዓመታት በቦን ከተማ ነዋሪ የሆኑት ወይዘሮ ላቀች ተገንቸሬ ባለፈው እሁድ በኮለኝ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ደመራ በድምቀት መከበሩን ተናግረዋል። የፊታችን እሁድ ደግሞ በፍራንክፈርት ኢትዮጵያውያን ተሰብስበው በድምቀት እንደሚያከብሩ ነው የተናገሩት።
ያው አከባበሩ በጣም ልዩ ደስ የሚል ቆንጆ ነበር። ቀደም ብለን ያከበርንበት ምክንያቱ እንግዲህ ያው እንግዲህ በሰው ሀገር ስለምንኖር በእለቱ አገልጋይም ስለሌለ ሰውም ነዋሪውም ስራ ስለሚሄድ ስለማይመችና ደግሞ በሚቀጥለው ወደ ፍራንክፈርት የኢትዮጵያኖች ቀን ተብሎ በሰፊው እዛ ስለሚከበር በዚህ ምክንያት ነው ቀደም ብሎ የተከበረው።
እንዴት ነበረ በዓሉ? እንደው አንደምታው?
አንደምታው በጣም ጥሩ ነበረ፣ ግን በጣም ይዘንብ ስለነበረ ዝናቡ ያሉትን ብዙ ነገሮች እንትን ቢለውም የሆነ ደመራውም ተደምሯል፣ አልቀረም። ዘምረናል። ልጆቹም ህጻናቱም ሁሉ ደስ በሚል ሁኔታ ተከብሯል።
እንደው በዚህ በመስቀል በዓል ምንድን ነው ምኞትሽ?
በመስቀል በዓል ማለት ለሀገራችንማ ሁሌ ሰላም፣ ሁሌ ሰላም፣ ሁሌ ፍቅር፣ ሁሌ አንድነት፣ ቸሩ መድኃኔዓለም የሰጠንን ይሄንን ሰላም የበለጠ በሰላም እንድንኖረው በአንድነት በፍቅር እንድንኖር ነው የምመኘው፣ እግዚአብሔርን የምለምነው።
የጎንደር መስቀል በዓል አከባበር ዘንድሮ በእጥፉ ደማቅ ነበር ያሉን አድማጫችን አቶ የሺዋስ ዋለልኝ በከተማዋ የእስልምና እምነት ተከታዮች የደመራን ቦታ ማጽዳታቸውን ተናግረዋል።
ጎንደርም እንዲሁም በጎጃም ዙሪያ ደግሞ እንጅባራ አካባቢ እንዲሁም በየሀገሯ በተለዩ ቦታዎች ላይ ቦታውን የሚያጸዱት እስካሁን ባለው ሁኔታ እስልምና እምነት ተከታይ ነው። ከዚህም የክርስትና እምነት ተከታዮች እስልምና እምነት ተከታዮች ቦታ ሲያጸዱ ነበር። በእርግጥ ከዚህ በፊት ከነበሩት የመስቀል ደመራዎች ዘንድሮ ለየት የሚያደርገው ሀገራችን ላይ የተጀመረው የዲሞክራሲ ሁኔታ ከማንኛውም ሰው ይመለከተኛል የሚለውን ሰንደቅ ዓላማ ይዞ መውጣት ይቻላል እስከተባለ ድረስ ወትሮ ለየት የሚያደርገው ይሄ ነው። ቢያንስ በእምነት ደግሞ በኦርቶዶክስ እምነት ተከታዮች ዘንድ ኮከብ ያለበት ባንዲራ ተፈላጊ አይደለም። ስለዚህ ንጹህ ሰንደቅ ዓላማ ነው ህብረተሰቡ ይዞ እየወጣ ያለው።
በትግራይ ክልል በአዲግራት ዘንድሮ ለየት ያለ አከባበር ላይ ነን። በርካታ ኤርትራውያን መጥተው አብረውን እያከበሩ ነው። የኤርትራውያኑም ጳጳስ ይመጣሉ ተብሎ እየተጠበቀ ነው፣ ግን እስካሁን የተረጋገጠ ነገር የለም ያለችን የአዲግራት ነዋሪ ወጣት ፍረወይኒ ገብረጻድቅ ናት።
አዲግራት ከተማ ውስጥ ነው በደማቅ ሁኔታ የሚከበረው። አዲግራት ከተማ ወይም ትግራይ ክልል ላይ እንደተለመደው ሌላ አካባቢ እንደምናውቀው ማታ ላይ አይደለም ደመራ የሚገኝ፣ በተለየ ሁኔታ ነው የሚከበረው። የዘንድሮውን ደግሞ በጣም ለየት የሚያደርገው ብዙ ኤርትራውያን ተወላጆች እዚህ ይገኛሉ። እንዲሁም official አልሆነም እንጂ የኤርትራ ጳጳስ እዚህ ይገኛሉ እየተባለ እየተወራ ነበር። Official ግን አልሆነም። የኢሮብ የሚባል ማህበረሰብ አለ። የድንበር ላይ ያሉ ናቸው። አጋመ አውራጃ ውስጥ ነው የሚኖሩት። የራሳቸው ቋንቋና ባህል አላቸው። እነሱ በደማቅ ሁኔታ ነው የሚያከብሩት መስቀል በዓልን። የባህል አከባበሩ አካባቢ የተለየ የምግብ ያለባበስ ምናምን አላቸው። ለምሳሌ ጋመ የሚባል ቁና ሹሩባ ይሰራሉ። ጀዲድ ነው የባህል ልብሳቸውን የሚለብሱ ሴቶችን፣ ወንዶችን በቁምጣና እንደ ጃኖ አይነት ሆኖ ግን በጀዲድ የተሰራ አይነት አለባበስ ነው የሚለብሱት። የየራሱ የተለያየ ባህላዊ ዘፈን አላቸው። ያን እየዘፈኑ ዛሬ የተለየ ትርኢት ጎዳና ላይ ያደርጋሉ።
በኢትዮጵያ ጥንታዊ ቅርሶች ላይ ጥናትና ምርምር ያደረጉት የታሪክ ተመራማሪው አቶ ኃይለ መለኮት አግዘው የመስቀል በዓል ከሃይማኖት በዓልነቱ ባሻገር በማህበራዊ ሕይወት ከፍተኛ ሚናን የሚያበረክት በመሆኑ ሊጠበቅ ሊከበር እንደሚገባ ተናግረዋል።
እንግዲህ ታላላቅ እነዚህ ክብረ በዓሎች ከከተማ እድገት ከሕዝብ ብዛት አንጻር ደግሞ እየሰፉ አከባበራቸውን በተለየ ሁኔታ ታላላቅ ዲፕሎማቶች የሚገኙበት የሀገራችንን የመንፈሳዊና ቁሳዊ ባህልንም ጭምር የውጭ ጎብኚዎች በቀላሉ አዲስ አበባ ከተማ ውስጥ ተገኝተው የሚመለከቱበት እና የሚያደንቁበት ትልቅ ስርዓት ነው እና ባህላዊ ይዘቱ እንደተጠበቀ እንዲቀጥል ሁሉም ኢትዮጵያውያን የበኩላቸውን ማድረግ ይጠበቅባቸዋል። አንዱ ትልቁ ነገር ይሄ ከትውልድ ወደ ትውልድ ሲተላለፍ የቆየ ነው። በአደባባይ ከሚከበረው በዓል በተጨማሪ በእያንዳንዱ ሰው ቤት ደጅ እና ግቢ ውስጥ ደመራው ይደመራል። የአዲስ ዘመን ብስራት የሆነው ችቦውን ይለኮሳል። እንግዲህ ከዚህ በኋላ ነው ወደ ስራ እንደውም ትምህርት ቤቶችም በደንብ የሚከፈቱት፣ ሰውም ወደ ስራ በሙሉ ስሜት ከቡሄ ጀምሮ የነበሩት የአዲስ ዓመት አቀባበል እና የመስቀል በዓል ከተከበረ በኋላ ክብረ በዓልን የምናየው ወደ ጥምቀት አካባቢ ነው። ስለዚህ ከዚህ በኋላ ሰው በቀጥታ ወደ ስራ የሚሄድበት፣ መንፈሱን የሚያጸናበት፣ ብሩህ ተስፋ የሚኖረው ጊዜ በመሆኑ ክብረ በዓሉ በእምነት በኩል ካለው ፋይዳ በተጨማሪ በማህበራዊ ሕይወታችን ላይ ከፍተኛ ተጽዕኖ ያለው በመሆኑ ሊከበር ከትውልድ ወደ ትውልድም ስርዓትና አግባብ ባለው መንገዱ ሊተላለፍ ይገባዋል ባይ ነው።
አንድ የDW ተከታታይ የድምጽ መልእክት ልከውልናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዶቼ ቬሌዎች እንደምን አላችሁ? ሰላም ናችሁ? ጤና እኔ ውድ የፕሮግራማችሁ ተከታታይ ነኝ። የዘንድሮን በዓል በጣም ልዩ የሚያደርገው ያለፈው አረፋ የሙስሊሙን ክርስቲያኑ ሲያከብር በመደመር፣ የአሁኑን መስቀል ደግሞ ሙስሊም ክርስቲያኑም አብሮ ሲያከብርላቸው ስለዋለ ጥሩ አሁን ጥሩ ነው ብዬ ነው የማስበውም መመኘውም። የዘንድሮ በጣም የተለየ ነው። በጣም ደስ የሚል ነው። ከባርነት ወጥተን ወደ ነጻነት የገባንበት ሰዓት ስለሆነ ሁሉም በደስታ በፈገግታ ነው የሚያሳልፈው እላችኋለሁ። ሰላም ሁኑልኝ። እወዳችኋለሁ። መልካም በዓል ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በፍራንክፈርት የሐመር ብርሃን ቅዱስ ገብርኤል ካህን መሪጌታ ብስራት ካሳሁን በተለይ የዘንድሮው በዓል የሚያስደስት ነው ሲሉ ተናግረዋል።
በተለይ የዘንድሮ የሚያስደስት በዓል ነው። በጎላ መልኩ የሚያሳዝንም ነገሮች ባለፈው ሳምንት ተከስተዋል። በወገኖቻችን ላይ የተፈጸመ አሳዛኝ ነገር አለ። ያም ሁሉ እንግዲህ መቼም እግዚአብሔር ያንን ሁሉ እንዲያጽናናልን እንጠይቃለን። መስቀል ግን በአጠቃላይ መቼም ከጨለማ ወደ ብርሃን ልንወጣበት ያልነው ዘመን ነው ብዬ ነው እኔ ተስፋ የማደርገው። ምክንያቱም አንድነት በሰላም ተያይዘን ወደ መጨረሻው ጉዞ እንድንሄድ ይረዳናል። ወደፊት ደግሞ በቤተክርስቲያኒቱም የተደረገው የታየው ነገር ከ27 ዓመታት በኋላ በእውነቱ በጣም የሚያስደስትና የሚደነቅ ነገር ነው። ይህን የሚያደርጉ ሰዎች እግዚአብሔር እድሜውን፣ ጤናውን፣ ሀሳባቸው ሞልቶ ይችን ሀገር ወደ ብርሃን እንዲያወጧት ይርዳቸው። በሀገሪቱ ዙሪያ ደግሞ ያለውን እንዲሁ ተባብረን በፍቅር፣ በአንድነት፣ በሰላም፣ እንዲሁ በመጠላላት፣ በመጨፈላለቅ፣ በመገዳደል ሳይሆን በሰላም በመነጋገር በውይይት የሰላም ዘመን እንዲያደርግልን እመኛለሁኝ። እግዚአብሔር ደግሞ ፍጻሜው እንዲያሳምርልን ሁልጊዜ እንጠይቃለን።
አድማጮች፣ በዚሁ መልካም በዓል እያልኩኝ የዕለቱን መሰናዶዬን አጠናቀቃለሁ። አዜብ ታደሰ ነኝ። ጤና ይስጥልኝ።